ይሄ output ነው። ይሄን output ለምሳሌ እቺ significant change የምትለዋን ብቻ በቀይ border ልሰራለት ፈለግኩ እና PowerPoint ላይ ለእናንተ በደንብ እንዲታይ ማድረግ ፈለግኩ። ወይ ደግሞ እነዚህ adjusted R square የሚለውን ብቻ ምን ማድረግ ፈለግኩ? ማቅላት ፈለግኩ። ቅድም ሳሳያችሁ እንደነበረው ማለት ነው። Okay፣ እንደዚህ አይነት edit ማድረግ ስትፈልጉ ይሄንን ከየት አመጣሁት? ከ output ኡ ነው። Table number መጨመር፣ ለምሳሌ አሁን ይሄ እንዲታያችሁ ምን ጨመርኩለት? እንደዚህ border ጨመርኩለት። መጀመሪያ ምን ካረኩ በኋላ ነው? Output ኡን export ካረኩ በኋላ ነው። ስለዚህ ምንድነው የምታደርጉት? ይሄን output ወደ Word፣ ወደ PDF፣ ወደ web page፣ ወደ picture export ማድረግ ትችላላችሁ። እና ይሄንን የማታውቁ ካላችሁ ማሳየቱ በጣም ተገቢ ነው። ምንድነው የምታደርጉት? እዚሁ output ላይ መሆን አለባችሁ። መጀመሪያ output ላይ ሆናችሁ ፋይል ትሄዳላችሁ። Then you'll click on export፣ file export። እዚህ ጋር በምን መልኩ ኤክስፖርት ላድርግልህ ይላል። አይታችሁታል። እዚህ ጋር object to export document ይላል። Document type እዚህ ውስጥ አሉ። Web page፣ portable PDF፣ PowerPoint፣ text፣ Word፣ graphics ይላል። እስቲ አንድ አራቱን ላሳያችሁ። አሁን ለምሳሌ መጀመሪያ እኔ ስጠቀም የነበረው ወደ Word ልምረጥ። ምን ያደርግልኝ? ወደ Word ውሰድልኝ። ከዛ file name ይላል አለም የት ጋር save ላድርግልህ ይለኛል። Desktop ልበለው ለጊዜ for easy access desktop አልኩት። ከዛ file name ስጠው አለኝ። Output one አልኩት። ከዛ save አልኩት። ከዛ okay፣ export እያደረገልኝ ነው። ከዛ desktop ላይ ሄጄ ምን ማድረግ እችላለሁ? ይሄው የምፈልገውን ይሄው 51 page ዛሬ አሁን የሰራነውን output በ51 page ያመጣልኝ። ስለዚህ ምንድነው ይሄኛው ጥቅሙ? ለምሳሌ እዚህ ጋር right click አድርጌ ምን ባደረገው auto fit to the window ብለው table ኡን ያስተካክልልኛል ከጽሁፌ ጋር ማለት ነው። Okay፣ አስተካከለልኝ። ስለዚህ next ደግሞ ይሄንን ምን ማድረግ እዚህም ጋር መጣና right click አድርጌ auto fit to the window አስተካከለልኝ። አሁን ምን ማሳየት ፈለግኩ ለተማሪዎቼ? ይሄ ከፈለግኩ እንደዚህ ትንሽ ምንጎተት ማድረግ እችላለሁ። ይሄ adjusted R square እየጨመረ መሄዱን በደንብ እንዲታያችሁ I can select all፣ select አድርጌ center ማድረግ እችላለሁ። ከዛ እዚህ ውስጥ ገብቼ ምን ማድረግ border ስጠው ለየትኛው ለምሳሌ ለዚህኛው ብቻ እችኛዋን ብቻ እመርጥና እዚህ ውስጥ ገብቼ border ከዛ ቀይ color አድርግበት እለዋለሁ። ቀይ ይሄ line ኑ ደግሞ ወፈር ይበል ትንሽ በደንብ እንዲታያችሁ። ስለዚህ ምን አደርጋለሁ? Okay አልኩት። አሁን እዚህ ጋር ገብቼ border ስጠው ብለው አያችሁት? ይሄንን ኮፒ አድርጌ ወዴት መውሰድ? ወደ PowerPoint ኤ። I can copy this one እንደ Word ነበረ። ወደ document ኣችሁ በ picture ም ከፈለጋችሁ ምን ታደርጋላችሁ? Document ኣችሁ የምትፈልጉበት ቦታ ሄዳችሁ paste ማድረግ ትችላላችሁ ማለት ነው። Okay, you can paste it። ሌላው ምንድነው የምታደርጉት? በ PDF እስቲ እንውሰድ። እዚሁ output ላይ መሆን አለባችሁ። File export፣ ከዛ ምን እዚህ ጋር ገባና ይሄንን በ PDF format ውሰድልኝ እለዋለሁ። እቺን output ን output one የምትለዋን output two በልልኝ እለዋለሁ። Okay፣ ከዛ I will click on okay። በ PDF መልኩ በ PDF format export እያደረገልኝ ማለት ነው። So exporting is on progress። Desktop ላይ ሄጄ ምን እላለሁ? ይኸው output two የሚለው ወደ 80 ምናምን page ወስዶልኛል ማለት ነው። ስለዚህ በዚህ መልኩ ኢሜይል ማድረግ ብትፈልጉ፣ ለተማሪዎች መላክ ከፈለጋችሁ ምናምን በዚህ መልኩም ማድረግ ትችላላችሁ። By the same fashion file export፣ ለምሳሌ web page ኣችሁ ላይ የሆነ እንደ የሰራችሁትን ነገር ለ web page ከሆነ የፈለጋችሁት web page ትሉታላችሁ። Okay፣ ከዛ ይሄንን በ web page ይወስድላችኋል። የሆነ article እየጻፋችሁ ከሆነ ወይንም ለብሎግ ከሆነ የፈለጋችሁት ኤክስፖርት እያደረገልኝ ነው ማለት ነው።
ለ web page በሚሆን መልኩ ኤክስፖርት ያደርግልኛል። ከዛ ይሄው output 3 ይላል። በ Chrome አመጣልኝ። አሁን ይሄን ስከፍተው ለ web page በሚሆን መልኩ ያመጣልኛል ማለት ነው። አያችሁት? It's very colorful። ስለዚህ እነዚህን ነገሮች በዚህ መልኩ ማየት ትችላላችሁ ማለት ነው። እያንዳንዱን እንዲህ click እያደረጋችሁ ማየት ትችላላችሁ የሰጣችሁን ነገር ማለት ነው። ይሄንን ለ web page በሚሆን መልኩ ያመጣላችኋል ማለት ነው። It's very colorful። እቺን picture እስቲ እንዲወስዳት እንደ picture file export ምን ውስጥ መግባት አለብኝ? ይሄ type የሚለው ውስጥ ገብቼ graphics only ይለዋለሁ። ስለዚህ graphic JPG፣ እሺ፣ ቦታ desktop እስቲ 5 5 ልበለው፣ save፣ ከዛ okay። ስለዚህ ይኸው አሁን አምስት አምስት አልኩት። ምን አደረገልኝ? እቺኛዋን በዚህ መልኩ ምን አደረገ? Screen plot ቷን በዚህ መልኩ አመጣልኝ። ከፈለጋችሁ ይሄንን ወደ PowerPoint copy ብላችሁ ለፈለጋችሁ ለተለያየ purpose ከፈለጋችሁ very clear የሆነ picture በዚህ መልኩ ታገኛላችሁ ማለት ነው።